لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. باب في التقوى. ዛሬ በአላሁ ስብሓነሁ ወተዓላ ፍቃድ የምናየው አርዕስት አላሁ ስብሓነሁ ወተዓላን መፍራት የሚል አርዕስት ይሆናል ማለት ነው። ይህ አርዕስት በጣም ከባድ አርዕስት ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ከላይ ጀምሮ እስከ ታች ድረስ አላህን ፍሩ፣ እሱን የምትገናኙበትን ቀን ፍሩ እያለ ብዙ ምክሮች ይሰጠናል። አብዛኛውን ጊዜ መስጂድ ላይ አላህን እንፍራ ይባላል። ንግድም ላይ አላህን እንፍራ ይባላል። አላህን መፍራት ማለት ግን ምን ማለት ነው? ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አላህን መፍራት ማለት ምን ማለት እንደሆነ ሲተረጉሙ እንዲህ አሉ። አልእስቲዕዳዱ ሊየውም ረሒል፣ ለማይቀርበት ጉዞ መዘጋጀት ነው አሉ። ወልዐመሉ ቢተንዚል፣ ከአላህ በወረደው ደግሞ መስራት ነው። ወልቀናአቱ ቢልቀሊል፣ በትንሽ ነገር አላህ በሰጠው ሰውየው መብቃቃቱ ነው። ኢንሻአላሁ ተዓላ እነዚህን ሶስት ነገሮች አብራርተን ወደ ቁርአንና ወደ ሐዲስ እንገባለን። አልእስቲዕዳድ መዘጋጀት ለመቼ? ሊየውም ረሒል፣ ለማይቀረው ቀን ጉዞ መዘጋጀት። እያንዳንዷ ነፍስ ሟች ናት። አላሁ ስብሓነሁ ወተዓላ ዘንድ ስትቀርብ ምን ያጋጥማታል? ለዛ ቀን የሚሆን ስንቅ መያዝ። አላህ ምን አለ? ያ አዩሃ አለዚነ አመኑ ኢተቁላሃ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። ትርጉም ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ አላህን ፍሩት፣ ወልተንዙር ነፍሱን እያንዳንዷ ነፍስ ትመልከት፣ ለነገ ላስቀደመችው ነገር ትመልከት። አላህ ዘንድ ቆሜ ስጠየቅ ምን ይጠብቀኛል ብሎ ስራም በመያዝ ላይ ለነገ ምን እንዳስቀደመ እያንዳንዱ ነፍስ ይመልከታል። አላህ መልሶ ምን አለ? ወተቁላህ አሁንም አላህን ፍሩ አለ። በአንድ አንቀጽ ውስጥ ሁለት ጊዜ ምን ሲል ጠቀሰ? አላህን ፍሩ፣ አላህን ፍሩ። በመሃል ምን አስገብቶ? እያንዳንዷ ነፍስ ለነገ ያስቀደመችዋን ትመልከታል። አላህ ምን አለ? ኢነላህ አላሁ ስብሓነሁ ወተዓላ እኮ ኸቢሩ ውስጥ አዋቂ እኮ ነው፣ ቢማ ተዕመሉን በምትሰሩት ስራ። እውነት ለዚህ ቀን ተዘጋጅተንለታል ወይ ነው። ዛሬ እኮ እየሄድን ባለንበት ልክ አንድ ጎማ ጇ ብሎ ሲፈነዳ የብዙ ሰው ልቡን ይዩት። ተውቴ ዝናብ ዘንቦ መብረቅ መውረዱ የባጃጅ የለ የሚኒባስ የለ ብቻ ጎማ ዷ ይበል የስንቱ ሰው ልብ ይሰነጠቃል አይሰነጠቅም? አላህ ምን አለ? ልብ ከድንጋጤ የተነሳ ጉሮሮ ላይ የምትደርስበት ቀን አለ። ቦታው የት ነው? ቦታው እዚህ ጋር ነው አይደል? ትደነግጥና የውመል ቂያማ ላይ ምን ትሆናለች? ጉሮሮ ላይ መታ ትጨነቃለች። አላህ ምን አለ? ለዚህ ቀን ተዘጋጅታችኋል ወይ አለ። ከዛ ቀጠለና ምን አለ? ወላ ተኩኑ አለ፣ አትሁኑ አለ። ከለዚነ ነሱላህ አላህን እንደረሱት ሰዎች አትሁኑ አለ። ፈአንሳሁም አንፉሰሁም አላህን በመርሳታቸው ሰበብ ራሳቸውን እንዲረሱ አደረጋቸዋል። ኡላኢከ ሁሙል ፋሲቁን እነዚህ ሰዎች ማለት አመፀኞች ናቸው። ምንድነን እኛ የእውነት ተዘጋጅተናል ወይ? አልይ ምን አሉ? አልእስቲዕዳድ መዘጋጀት እኮ ነው አሉ። አላህን መፍራት ማለት ለየውም ረሂል ለማይቀርበት ቀን ጉዞ መዘጋጀት፣ አላህ ያዘዘውን በመስራት የከለከለውን በመራቅ፣ የከለከለውን ስንፈጽም ወዲያውኑ ተውበት አድርጎ ሳይቆዩ ሳይዘገዩ ወዲያው ከዛ መጥፎ ነገር በተውበት በንስሐ ወዲያው በመመለስ አንድ በል። ሁለተኛ ወልቀናአቱ ቢልቀሊል በትንሽ ነገር መብቃቃት። ዛሬ ገደል የከተተን የአንድ ሰፈር ወጣቶችን ታያቸዋለህ። አንዱ እንደምንም ብሎ በሊቢያ በምን አድርጎ ጀርመን ገባሁ ብሎ ፎቶ ይለጥፋል አይደል? የዛ ሰፈር ልጆች በጠቅላላ ጀርመን መሄድ አለብን ይላሉ አይሉ? ለምን? ወይ ካለው ተጠጋ ወይ ካለው ተወለድ ይሉሃል። ከዲነኛ ሰው ተወለድ ምናምን እኮ አይደለም ጨዋታው። ዲነኛ ጓደኛ ያዝ እኮ አይደለም ጨዋታው። ወይ ካለው ተወለድ ሳትሰራ ትወርሳለህ ነው።
ወይ ደግሞ ካለው ተጠጋና ከሀብታም ልጅ ጋር ሆነ ሲቅም ቃም፣ ሲያጨስ አጨስ፣ ጋንጃ ሲወስድ ጋንጃ ውሰድ፣ ሺሻ ሲስብ ሺሻ ሳብ፣ ዝሙት ሲሰራ ዝሙት ስራ፣ ጀሃነም ሲገባ ጀሃነም ግባ አብረህ ማለት ነው። አንድ ሰፈር ላይ ሁሉም ሀብታሙ መሆን ነው የሚመኘው። ሁሉም ኢማነኛው መሆን አይመኝም። በኢማን በየሰፈሩ የሚበልጡ ሰዎች አሉ የሉ? እነሱ መሆን ነው እንዴ በየሰፈሩ የሚፈለገው? አይደለም። ተመልከቱት እስቲ እንትና መጀመሪያ ካሪና ነበረችው፣ ከዛ ኮረላ፣ ከዛ D4D፣ አሁን ኳሽክ ይዟል። እንግሊዝኛ ያልተማረው ሰው ሁሉ የመኪና ስም ይጠራልሃል። ማንን መሆን ፈልጎ? ሷሊሆቹ አይደለም፣ ያን ሰውዬ መሆን ፈልጎ። ስለዚህ አላህ በሰጠን አለመብቃቃት ሁሉ ሰው ሀብታም መሆን ፈለገ። በዚህ ዘመን ብር ፈተና ነው አይደለም? ተውት የእኛን ምስክርነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ዱንያና ሴት ፈተና ናቸው አሉ። ጨረስ። ዱንያ ሳይኖራቸው ሰዎች መስጂድ ሲመላለሱ የነበሩትን ዛሬ ያቸው የት ነው ያሉት? በሰላት ሰዓት ካፌ ሊሆኑ ይችላል። በሰላት ሰዓት አገር ውስጥ ገቢ ያለብኝ ሊሉ ይችላል። ምግባቸው ምናምን አትስተጓጎልም። ለምን? ጠዋት ጂም ይገባሉ፣ 4 ሰዓት ላይ ቶሞካ ይሄዳሉ፣ 6 ሰዓት ላይ ሄደው የሚበሉት አለ። መክሰሳችንን ደግሞ ፉል እንብላ ወይ ይላሉ። እራታችንን ሰላጣ እንብላ ወይ፣ እራት ሲበላ እኮ ነው ጮማ የሚያመጣው። Walk እንሩጥ ወይ። ለዱንያ ለሚኖሩበት ለአካላታቸው ጠቅላላ ይዘጋጃሉ። ለአኼራ ይዘጋጃሉ ወይ ስትል ትልቁን ከመግሪብ እስከ ኢሻ ከዓመት እስከ ዓመት ረመዳን ሲቀር በፖለቲካ ያሳልፉታል፣ በሴት ወሬ ያሳልፉታል። ሴቶቹ ትላንት ቁርአን ሂፍዝ መርከዝ ላይ እኮ ነበረች የተባለችው ሴት ልክ ባል ስታገባ ሂፍዙም ይቀራል። ወሬዋ ምን ይሆናል? መጋረጃ፣ መጅሊስ፣ ረከቦት። የኔ ባል ባራ 11 ሺህ ብሩን ረከቦት እኮ አልገዛውም፣ በድሮ ረከቦት እኮ ነው ቡና ማፈላው የሚል ድክሞ የሆነች ሴት ትሆናለች። ምን ስለሆነች? አላህ በሰጣት መብቃቃት አቅቶት። ስለዚህ ዱንያ ላይ አላህ በሰጠን መብቃቃት አላህን ከመፍራት ነው። ሶስተኛስ ወልአመሉ መስራት እኮ ነው። በምን? ቢተንዚል ከሰማይ በወረደው ዲን መስራት እንጂ አዲስ ነገር አለማምጣት ነው። ይሄ ነው ዲን ማለት። ዛሬ ባለንበት ዘመን ትዳራችን ምን ይምሰል ሲባል አላህ ምን ይላል የሚለው ነው እንደሚፈለገው አይደለም። ሴቷ የሰርግ ቀን ሚዜዎቹ በዚህ ጋር፣ የወንድ ሚዜ በዚህ ጋር፣ አብረን ሻምፓኝ ካልቆረስን፣ toast ተደራርገን እጅ እንዲህ twist ተደራርገን እንዲህ አድርጎ ካላጠጣኝ፣ ቤት እኮ ወስዶ አይጠጣትም እኮ፣ የሰርጉ ቀን እንዲያጠጣት ብቻ ነው የሚፈለገው። ልብ በል። ከማን ነው የተወረሰው ደግሞ ስትል ከካፊር ነው የተወረሰው። በእኛ ውዱ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ሲያገቡ አንድ ቀን እጅሽን አጠላልፊና አይሻ ስጪኝ በብርጭቆ ሳጎርስሽ ዑመር ቅረጽ እስቲ ከዛ ጋር ምናምን የሚባል ነገር ነበር እንዴ? ቤት ውስጥ ሆነው ግን ያጎርሷታል፣ ይስሟታል፣ ይንከባከቧታል። የ show ዓለም ላይ ገባንና ጭራሽ እንዲያው ምን ይባላል? ሚዜ ወንድና ሴት እየጨፈሩ ካልገቡ ይባላል። አዲሱ style ማለት ነው። ሰርግህን በዚህ ለማድረግ እንዳታስበው። ይሄ የመጨረሻ ኋላ ቀርነት ነው። ዛሬ እኮ ችግሩ የትኛው ነው ፋርነት የትኛው ነው አራድነት ቢለው ልናውቅ አልቻለም። ሴቷ ሚዜ ከዛ በር ትመጣለች፣ ህዝብ ከቧቸው፣ ወንዱ ሚዜ በዛ ጋር ይመጣል። ሁለቱ ይገናኙና አይገርም እንትና በዘፈን ነው እንዴ እየደነሱ የሚገቡት ይላል። የሚቀጥለው ሳምንት የእሷ ተራ ሲሆን በሰለዋት እየጨፈረች ደግሞ ትገባለች። የቱ ይብሳል እስቲ? ከሰለዋቱና ከዘፈኑ የቱ ይብሳል? ወንድሞቼ አላህን በመፍራት በኩል ሰለዋቱ ይብሳል አይብስም? ሰለዋት اللهم صل على محمد ብንልበትም እስቲ የዲጄ ይስሐቅ ነን ያላችሁ እስቲ እንያችሁ እየተባለ፣ ዲጄ ይስሐቅ የሚባል አንድ ወንበዴ ያለ በዚህ በሶማሌ ተራ፣ የዲጄ ይስሐቅ ነን ያላችሁ እስቲ እንያችሁ መድረክ ላይ ሰለላሁ ዐለይሂ ይልና ያስቆመዋል። ከዛ የሆነ ሸክላ ነገር አላቸው። ፊጭ ፊጭ ፊጭ፣ የዲጄ ይስሐቅ ናችሁ፣ ፊጭ ፊጭ ፊጭ፣ اللهم صل ምናምን እያሉ ይገባሉ። ወንድና ሴት አንድ ሁለት ሶስት፣ mic ስጧት ለሚስቴ ልዝፈንላት። ቁጭ ብላ ባልየው አንቺን አላህ ስለሰጠኝ ምናምን ይላል። እንዲህ የሚባል ዲን አለ? በዲኑ እንተዳደር ሲባል አይፈልጉትም። አንዷን ሴት ለሺ ያስበሏታል። ቆይ ሴት ልጅ ቤቷ ትቀመጥ። እነ አይሻ የምእመናን እናት በመጋረጃ እንጂ እንዳታዋሩ የተባለ የምእመናን እናት የሚለው ግን ትርጉሙ ገብቶናል።
አንድ ሰው የገዛ እናቱን ሊያገባት ይችላል? ይችላል እንዴ? አይችልም። የኔን እናት ለምሳሌ አባቴ ቢሞትብኝ ሌላ ሰው ሊያገባት ይችላል። ልብ በል፣ ይሄን አስምርልኝ። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ግን ነቢዩ ከሞቱም በኋላ ይሁን እሳቸው ፈተዋቸው ማንም ሊያገባቸው አይችልም። ልብ በል፣ እናቶቻችን ናቸው። የአንድ የሁለት ሳይሆን ዓለም ላይ ያለው ሙስሊም ሁሉ እናት ናቸው። ከመሆናቸው ጋር አላህ ምን አለ? በመጋረጃ አውሯቸው ወንዶቹን ልባቸው ላይ በሽታ እንዳይወድቅ አለ። የነቢዩ ሚስቶች በመጋረጃ ይታዩ ይባላል። ዛሬስ እኔ ላገባት የምችለው እሷ ልታገባኝ የምትችለው አደባባይ ላይ አስውቦ በካሜራ በጥብቆ አቅርቦ ምን ያደርግልኛል? ዛሬ ሰርጋችን ነው፣ ሚዜ ለሚዜ አብራችሁ እስቲ ጨፍሩ። ወንዱ ምን ይባላል? እስቲ ሴቶች ሚዜ ጋር ሂድና ፎቶ እናንሳ ይባላል። አራቱም እህቱ አይደሉም። ልብ በሉ፣ ለሱ አጅነቢዮቹ ናቸው። አራት ወይ አምስት ሴት መሃል እሱ ገብቶ ይነሳል ፎቶ። ሴቷም ትምጣ ይባላል። አምስቱ ሚዜዎች መሃል መሃል አስገብተዋት ፎቶ ትነሳለች። ፎቶ በርቀት እንዳይመስለው ኮቪድ ምናምን ብለው እየተነካ ተደግፈዋት ተደግፎ እዛ የአጅነቢ ሴት ሄዶ ሚስቱ ማትቀናም በሱ እሱም በሚስቱ አይቀናም። ይሄን የመሰለ ጉድ ላይ ደርሰናል። ስለዚህ ከሰማይ በወረደው ልንሰራበት እንጂ ልናጭበረብርበት አይደለም። ልብ በል። ምን ይሉሃል? ለቅሶ ልናስመስለው ነው ወይ ሰርግ ቤቱን ይሉሃል። የደስታ ቀን ማለት አላህን የምናምጽበት ነው እንዴ? እስቲ ምሳሌውን ልቀይረው። ዊግ መሰራት የሚያስረግም ስራ ነው አይደለም? ሴቶቹ ምን ይለዋል? የሰርጌ ቀንማ አትቀልድ፣ አንዲት ቀን እኮ ናት ተመልሳ አትመጣም ብላ human hair የሚሉት አለ። Human hair ማለት ዊግ ድሮ ከሆነ ነገር ተገምዶ ነበር የሚሰራው። አሁን ምን አሉ? ህንድ ሀገር ካለች ረዥም ፀጉር ካላት ከሷ ነው ተቆርጦ የሰው እኮ ነው ይለዋል። የሰው ሆነ የፈረስ ሆነ ያንተ ያልሆነን ፀጉር መቀጠል ይቻላል በሸሪዓ? አይቻልም አይደል? ይኸው ሴቶቹ human hair እያሉ ገንዘባቸውን ከፈል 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 አድርገው በአንድ ቀኔማ አትቀልድ ትላለች። በአንዷ ቀን አንቺ አትቀልጂ፣ ቆሜ አላህ ፊት እቀሰቀሳለሁ ካልሽ واتقوا يوما ترجعون إلى الله ወደ አላህ የምትመለሱበት ቀን አለ። እሱን ቀን ፍሩ። ራቁትሽን አድርጎ አላህ ተቆጥቶ የማያውቀውን ቁጣ በሚቆጣበት ቀን የሰርጌ ቀን እኮ ነው አንተ የሚያስረግም ስራ የሰራሁት ብለሽ መልስ ልትመልሽለት ነው። ዛሬ ልንሰራበት አልተፈለገም። በዘር ጉዳይ አንቦዳደን አንከፋፈል ሲባልም ሊሰራበት አልፈለገም ሰው። ስለዚህ ተቅዋ ማለት ይሄው በወረደው ሸሪዓ መስራት ነው፣ አዲስ ነገር ማምጣት አይደለም። እኛ እኮ እዚህ ሰፈር ያለን ሰዎች ሐሙስ ሐሙስ ማታ መሻይኾቻችን ከአባቶቻችን ተቀብለው ሰለዋት እንል ነበር በጋራ። ጥሩ፣ ይሄው ቁርአኑ ይሄው ሐዲሱ፣ እስቲ አምጡልን ማስረጃችሁን ሲባል ማስረጃ ከማምጣት ይልቅ ምን አለበት ግን እኛ ፍቅራችንን ብንገልጽ። ፍቅር ከመቼ ጀምሮ ነው ያለ ማስረጃ የሚገለጸው? ልጅህን ዳርከው ለዚህ ሰውዬ ወይም ይሄ ሰውዬ ልጁን ዳረለት፣ ጥርሷን አውልቀህ ቤቷ ሄደች። ልጅህን መልስልኝ እንጂ ስትለው እንዴት ጥርሷን ታወልቃታለህ ሲል ውዴታ ነው እባክህ የኔ ፍቅር እኮ የሚገለጸው አንድ አይደል እደግምላታለሁ ብትለው ይደግምልሃል አይደግምልህም? ይደግምልሃል አይደግምልህም? አዎ። ሸሪዓ ሲሆንስ ሸሪዓውን ከስር ከመሰረቱ ሲንዱት ምንም አይባልም። ልብ በል። ፍቅራችንን ልንገልጽ ነው ለነብዩ ያለንን ብለው ከእስልምና ጥቅልል ብለው ወጥተው الله حي دائم ብለው ይጀምራሉ ሰርግ ላይ። ከዛስ ወደ ውስጥ ስትገባ ግን اللهم صل على محمد መገን ነቢ የሁሉ ቀላቢ ይላል። ሰው ድቤ እኮ የእውነት ጆሮ ያደነቁራል። ድቤው ሲመታ ኩፍሩንም ዋጥ አድርጎ اللهم صل ብሎ ይቀበላል። ምንድነው ያልኩት? ስንኙን ሰምታችኋል። መገን ነቢ የነቢዩ ነገር ይገርማል። የሁሉ ቀላቢ የሆኑት እኮ እርሶ ኖት። ማን? የሞቱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የት ያሉት? መዲና አይሻ ቤት ውስጥ የተቀበሩት። አንድ ክርስቲያን እቺን ቃል አምጥቶ ለዒሳ ሁለተኛ ሰማይ ላይ ላለው በህይወት ላለው ቢናገራት ምን እንላለን? አቤት የክርስቲያኖች ክህደት እንላለን አንልም? ለምን? ከዒሳ ጋር የግል ጠብ አለ? ዒሳ ምንድነው እኛ ዘንድ? إني عبد الله آتاني الكتاب። ሁለቱን ያዙልኝ። إني عبد الله ማለት ምን ማለት ነው? እኔ የአላህ ባሪያ ነኝ። آتاني الكتاب አላህ እኮ መጽሐፍ ሰጠኝ። አላህ መጽሐፍ የሚሰጠው ለነማን ነው?
ለመልእክተኞቹ ነው አይደለም? ስለዚህ ዒሳ ምንድነው? ባሪያውም ነው መልእክተኛውም ነው አይደለም? ላምጣልህ እንዳትቆም ገና እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢኒ አብዱላህ አሉ። እኔ እኮ የአላህ ባሪያ ነኝ። ስለ እኔ ስትናገሩ ፈቁሉ በሉ አብዱላሂ አንድ ወረሱሉሁ ሁለት። ምን ለያቸው ሁለቱ? ምን ለያቸው ሁለቱ? ምንም። ታዲያ እኚኛው ሞተው ሳለ ሰለላሁ ዐለይሂ ወሰለም፣ ይሄኛው በህይወት ሁለተኛ ሰማይ ላይ ሆኖ ሳለ እሱን የሚያመልኩትን ሰዎች ካፊር ብለን እንጠራለን። እኛ ጋር ኮፍያ ለብሰው ደግሞ ነብዩ ላይ እኮ አይደለም የሚቆሙት። አብሬት፣ ቃጥባሬ፣ አልከሶ፣ አሊ ጎንደር፣ አባድር፣ ቦረናው፣ የደግየው ኑር ሁሴን እያሉ ከአላህ ውጭ የሚጠሩትን ለምን ዝም ትላለህ? እውነት አላህን ፈርተህ ነው? ያው አላህን መፍራት በተግባር አይደል የሚታየው? እውነት አላህን ፈርተህ ነው? ዒሳ ሲመለክ ሽርክ ነው ትላለህ። ዒሳ ያው ምን አይነት ሰው ነው? በልዩ አፈጣጠር የተፈጠረ ያለ አባት የተገኘ የአላህ የሆኑ ቃሉ ነው። ከመሆኑ ጋር ግን እኛ ምን እንላለን? ዒሳ አንድም አምልኮ አይገባውም እንላለን። انتبه። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ ሐቀ ቱቃቲሂ አላህን የሚገባው የሆነን ፍራቻ ፍሩት። አሁን እዚህ ጋር ልዩነቱ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም አላህን የሚፈሩበትና ከሳቸው በኋላ እና አቡበክር ሌላው ሰው የሚፈራበት አፈራር ይለያል። አላህ ግን ምን አለ? ይሄን ማን ይፈስረዋል? ፈተቁላህ መስተጣዕቱም የሚለው አንቀጽ ይፈስረዋል። ምክንያቱም እኛ አላህን የሚገባውን ያህል ፍራቻ ልንፈራው አንችልም። ነገር ግን አላህ ምን አለ? አላህን አቅማችሁ ነፍሳችሁ በቻለው መጠን ፍሩት አለ። ለምሳሌ የአላህ መልእክተኛ ምን አሉ? ከእናንተ ውስጥ የቻለ ሰው ቆሞ ይስገዳል፣ ያልቻለ ሰው ቁጭ ብሎ ይስገዳል፣ ያልቻለ ሰው ይሄን ይስራ። የቻሉት ሙተቆቹ እኮ ማለት ነው። ቀኑ አልበቃ ብሏቸው ለይሉንም ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን ስትወስድ እግራቸው እስኪፈነዳዳ ድረስ ይሰግዱ ነበር። በዚህ ዘመን ይሄን ማድረግ የሚችል ሰው አለ? አሉ የአላህ ባሪያዎች። ቁጥራቸው ግን ከዕለት ዕለት እየቀነሰ ነው አይደለም? ሱና ከፊት ከኋላ የሚሰገዳል አይደል? ይሄንን ሁሉ ሰው ነው እያደረገው ያለው። በል እንዲያውም ፈርዷንም ራሱ የዙሁሯን ለአሱር አምስት ጉዳይ የሚሰግድም እያየን ነው አይደል? እሺ ይሄ ከአመት አንድ ያጋጥሞት ነው አይደለም? ከአመት እስከ አመት ታያለ። አንዋር መስጂድ ላይ እዩ። አሱር ልክ መግሪብ 5 ደቂቃ እስኪቀረው ድረስ ሁለተኛ ጀማ፣ ሶስተኛ ጀማ፣ አራተኛ ጀማ፣ አምስተኛ ጀማ፣ ስድስተኛ ጀማ፣ ሰባተኛ ጀማ። የት ሄዶ ከናዝሬት መጥቶ ነው ወይ ስትል አይደለም። አሱር አዛን እያለ ስራ አለብኝ ይላል የሰው ልጅ። ዙሁር አዛን እያለ ስራ አለብኝ ይላል። ስራው እኮ አያልቅም። ያልቃል እንዴ ስራው? እስቲ ንገሩኝ፣ ስራ አልቆ ያውቃል? አያውቅም። ነገር ግን ከኛ የሚጠበቀው ምንድነው? ሰላት ልክ በወቅቷ አዛን ሲጠራላት በቃ ሌላ ግዳጅ ምድራዊ ግዳጅ ቢመጣብኝ እንደማቆመው፣ ተቅማጥ ቢይዝህ ሽንትህ ቢወጠረ ስራህን ታቆማለህ አታቆምም? አረ ቢደክምህ እንኳን አቁመህ ቡና ትጠጣለህ። በዚህ ዘመን የጀበና ቡና፣ ሻይ፣ ጫት እየተባለ ይቆማል አይቆምም? የአላህ ጥሪ ሲሆን ተመልከቱ፣ ወደ ኋላ ትጣልና አስር ለካ አልሰገድኩም እባክህ አትሳት ሊጨልም ነው እንዴ? ሊጨልም ነው ወይ? ዳክን ታክ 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 ቁጭ ብድግ ቁጭ ብድግ ቁጭ ብድግ ሰላም አለይኩም ሰላም አለይኩም። መግሪብን በዛ። ከዛስ ጫቱን ይዞ ወደ ቤት። ይሄ የማህበረሰቡ ኑሮ ሆኗል አልሆነም? ይሄ አላህን የሚገባን ያህል ከመፍራት ውስጥ ይገባል አይገባም? በፍጹም አይገባም። ወንድሞች ልካችንን እኮ እናውቀዋለን። ማታ ለምሳሌ እስከ ሌሊቱ 5 ሰዓት ተኩል አምሽተህ ፈጅር አመለጠኝ ብትል አላህ ዘንድ ኡዝር ይሆናል ወንድሜ? አይሆንም፣ አይሆንም። እስቲ ማታ 2 ሰዓት ተኩል ላይ ተኛና ኤው alarm ሳትሞላ ፈጅር ሲደርስ በሰዓት ትነሳለህ። አብዛኛው ሰው በተለይ ወጣት ለምንድነው ፈጅር ማይመጣው ስትል ማታ አብዛኛው ሰው ቤት ቴሌቪዥን ይከፈታል አይከፈትም? 90% ማለት የምትችለው ቴሌቪዥን ያያል አያይም? ምን ኢማን የሚጨምር ነገር ነው ቴሌቪዥን ላይ የሚያየው? ምንድነው የሚያየው? ንገሩኝ እናንተው ራሱ። ፖለቲካ፣ ከዛስ አስቂኝ ዘፈኖች፣ ቀልዶች፣ ከዛስ አልጋው ላይ ደግሞ ገብቶ ምን ያደርጋል? ስልኩን ይከፍታል። ከዛ scroll ያደርጋል ወደ ታች። ኦ scroll ኦ። በነገራችን ላይ ከመሸ ከጨለመ ምን አትዩ? ስልክ አትዩ። የአይን ካንሰር ያስይዛል። ይሄን ያዙልኝ። ከመሸ በጨለማ ስልክ አይታይም።
የስንቱ ሰው አይን የሚበላሸው በምንድን ነው? ከመሸ ስልክ እያየ ነው። ስልክ ደግሞ አጃጃይ ነው። በዚህ ዘመን ሰው ጠላቱን ይዞ ይሄዳል ቢባል ስልክ ተሸክሞ የሚሄድ ሰው። እውነት እንነጋገር ከተባለ እስቲ ልብ በሉ። ከጧት ጀምሮ ልጠይቃችሁ እናንተ፣ ዛሬ ፈጅር እንዳለ አንዲት ገጽ ቁርአን ቀርቻለሁ ያለ ሰው እስቲ እጁን ያውጣ። አንዲት ገጽ። ጀዛኩሙላሁ ኸይራን። እሺ፣ አያሳዝንም? ስንት ሰው አለ እዚህ? ለምሳሌ ይኸው ወደ 400 500 ሰው የሚሆን አለ የለም? አዎ። ስንት ሰው እጁን አወጣ? እሺ፣ አንድ ጁዝ ቀርቻለሁ ከነጋ የሚልስ? አንድ ጁዝ ስንት ደቂቃ ነው የሚፈጀው? ከ30 እስከ 45 አይደለ? ጥሩ። አንድ ጁዝ ቀርቻለሁ የሚል ሰው እጁን ያውጣ። ይኸው አሁንም አባታችን ቀደሙን። እሺ፣ ሌላስ? ጥሩ። ከነጋ ደምሯቸውና ሰዓቶቹን ጠዋት ልክ እንደተነሳችሁ መጀመሪያ የሰው ልጅ ዛሬ በተለይ ባለንበት ዘመን ጠላቱን ነው አይደለም የሚከፍተው? ወንድሞቼ ልክ ነኝ አይደለሁም? ጠላቱን ይከፍተዋል። ከዛ ምን ተባለ? ፖለቲካ የሚወደው ምን ይላል? የትኛውን ልክፈተው ይላል። ትግሬው የትግሬ ጣቢያ ይከፍታል። አማራው የአማራ፣ ኦሮሞ የኦሮሞ። እሺ፣ ኳስ የሚወደው ምን ይላል? የትላንቱ ጨዋታ እንዴት ሆነ ይላል። ልክ ነኝ አይደለም ወንድሞቼ? እሺ፣ አባባ 45 ደቂቃ ፈጀባቸው አንድ ጁዝ የአላህን ቃል ለማንበብ። ይሄንን ጠላታችንን ከፍተን ስንት ደቂቃ ነው እያጠፋን ያለነው? Scroll ወደ ታች የሚያቆሙት ከፊል ሰዎች data ካርዳቸው ሲያልቅ ብቻ ነው። ካርድ ሲያልቅ የ100 ብር ካርድ ለአኼራ እኮ አይደለም ይሄ 100 ብር ካርድ የጠፋው፣ ልብ በል። እሱም በሚያጠፋው ነገር ላይ ሴቷ ትመጣለች፣ ትደንሳለች፣ እሷን ያያል፣ ይስቃል፣ ልቡ ላይ ጥቁር ነጥብ ይጣልለታል። ይመጣል እዛ ጋር ፊልም ያያል፣ አሁንም ሌላ ጥቁር ነጥብ ይጣልለታል። አዛን እያለ እሱ ደንታው ነው እንዴ? አራዋ ጠብ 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 ሲልባት over ትጮኻለች፣ አትጮህም። ስትወጣ እኮ ያን ያህል አይደለም፣ ጣራ ነው ሆን ብሎ የሚያጋግለው። ተነስቶ ይወጣል። አይ ኧረ ዝናብ ነው ዛሬማ ኡዝር አለ ይልና ኡዝር አለ፣ ዣንጥላ የለህም፣ የዝናብ ልብስ የለህም። አዎ፣ አውቶቡስ ተራ ግን መሄድ ሲኖርብህ፣ ቢዝነስ ሲኖርብህ ግን ዣንጥላህን ይዘህ ትወጣለህ። መቼ በለኛ በስካይ ባስ በምናምን ባስ የምትሄድ ቀን አብዮት አደባባይ ስንት ሰዓት ድረሱ ይባላል? ከሌሊቱ 10 ሰዓት ባሱ ጥሏችሁ እንዳይሄድ። አንተ ከቤት ስንት ሰዓት ትነሳለህ? 8 ሰዓት ተኩል ላይ ተነስተህ ሽንት ቤት ገብተህ ባስ ውስጥ ሽንቴን ለመሽናት አይመቸኝም ብለህ 9 ሰዓት ከቤት ወጥተህ 10 ሰዓት ሩብ ጉዳይ ላይ ቦታው ላይ ተሰይመሃል አልተሰየምክም? ለአስራ ሁለት አምስት ጉዳይ አገራችን ላይ ፈጅር የሚሰገድባቸው ወደ 2 ወር የሚሆኑ አሉ። ሐታ በዛ ወቅት ወጣቶችን አታያቸው። ለአስራ ሁለት ስንት ጉዳይ? አምስት ጉዳይ። ይሄ አላህን ከመፍራት ነው ወንድሞቼ። ወቃለ ተዓላ ወመን የተቂላህ፣ አላሁ ስብሓነሁ ወተዓላ የፈራ ሰው የጅዐል ለሁ መኽረጃ፣ ከገባበት መከራ ሁሉ መውጫ ያደርግለታል። ካስታወሳችሁ የነዛን ሶስት ሰዎች ታሪክ የዛሬ 3 ሳምንት አሳልፈናል። እንዲህ አይነት ዝናብ እየዘነበባቸው መንገድ በጀመሩበት ዝናቡን ለመጠለል የት ገቡ? ዋሻ ውስጥ ገቡ። ዋሻው ምን ዘጋው? ቋጥኝ ዘጋባቸው። ከዛ ጭንቀት ያወጣቸው ምናቸው ነው ወንድሞቼ? አላህን መፍራታቸውና ለሱ ብቻ ብለው መስራታቸው ነው አይደለም? ነው። የመጀመሪያው ሰው ለቤተሰቦቹ መልካም ነበር። ሁለተኛው ሰውስ ዝሙት ሊሰራ ብሎ አላህን ፍራ የምትለዋ ቃል ብቻ ታፋዋ መሃል ከገባ በኋላ መለሰች። ምን የምትለዋ ቃል? አላህን ፍራ፣ ወደ ኋላ ተመለስኩ አለ። በዚህ የተነሳ ከዛ ጭንቀት ወጡ አልወጡ? ዛሬም ወንድሞቼ ብዙ ነገር ያጓጓል። ባለንበት ዘመን ቁማር ያጓጓል አያጓጓል? ወጣቶችን ነው እያናገርኩ ያለው። እኛ እየጠበቅን ነው ቀናችን፣ ስንት ቀን እንደቀረን እየተጠባበቅን ነው። ወጣቶች ቁማር የምትጫወቱት ምን አጓጉቷችሁ ነው? ሰርታችሁ መለወጥ አይደለም። ቁማር ቤት ስትሄዱ መስራት አይደለም ያለው። ምንድነው ያለው ወንድሞቼ? ምንድነው ያለው? Betting ተብሎ በዘመናችን ኑ በኳስ ተወራረዱ፣ ስሙን ነው የሚቀይሩልን። ኑ በኳስ ተወራረዱ። ይኸው ከየሺ ደበሌ ከፍ ብለህ እዚህ ጋር ኳስ ማወዳደሪያ ቤት ተከፍቷል። ትሄዳለህ፣ ገንዘብን ታስይዛለህ። ድሮ ሙስሊም ሎተሪ አይቆርጥም ተብሎ በደንብ ተነግሮ ነበር። አሁን ስሙ እየተቀየረ ምን ሆነ? ሎተሪ የሚለው ተቀየረና በኳስ ተወዳደሩ ተብሎ ሄዶ ሰው ገንዘቡን ያስረክባል። ምን ሊያደርግ? እገሌ ያሸንፋል፣ እገሌ ያሸንፋል ብሎ ያስይዛል። ማስያዝ ማለት ነው። ማስያዝ ማለት ቁማር ነው። ለምንድን ነው የምታስይዘው ሲባል ይሄ ዕጣ እኮ ከደረሰኝ እዘጋለሁ ይላል። ሄደህ ትበላለህ። ከዛስ ያልሰራህበትን ደግሞ ትበላለህ። ምኑ አጓጉቷችሁ ሲባል ቁማሩ፣ ገንዘቡ። ከዛስ ከዚህ ነገር መውጣት ያቅታቸዋል። ፑል ቤት የሚሄዱት እውነት ፑል ጨዋታ አስደስቷቸው? ከረምቡላ ቤት የሚሄዱት ሰዎች ካርታ የሚጫወቱት ምን አስበው ነው? በዚህ ለመክበር። ከዛስ በኋላ እዛው ቆሞ ልብሱን ያስይዛል። ለምን? ቆይ ቅድም የተበላሁትን እኮ አንዴ አንዴ ደግሞ ብዘጋ እኮ አስመልሰዋለሁ ይላል። ማስመለስ የሚባል ነገር አለ እንዴ? ጊዜውም አይመለስም፣ ገንዘቡም አይመለስም። ለምን? አላህ ባለው መንገድ ላይ ስላልሆነ። ባላህ መንገድ ላይ ያወጣሃትን ታጣታለህ ወይ? አይደለም ልታጣት ቀርቶ እጥፍ ንርብ ሆኖ ይመለስልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም የሆነ ሰው ባላህ መንገድ ላይ ወይንም ደግሞ የአላህን ፊት ፈልጎ አንዲት ፍሬ ተምር፣ ስንት ፍሬ? አንዲት ፍሬ ተምር አይሰጥም፣ አላህ በቀኙ ይቀበላታል አሉ። ተራራም እስክታክል ድረስ ያሳድጋታል አሉ። አንዷን ፍሬ ተምር። ስለዚህ አያጓጓን የአላህ ባሪያዎች ሆይ፣ يجعل له مخرجا ويرزقه፣ አላህ ደግሞ እኮ ይረዝቀዋል። من حيث لا يحتسب፣ ካላሰበበት መንገድ ለሱ ሪዝቁን ይከፍትለታል። አላህ ምን አለ? إن تتقوا الله፣ አላህን ብትፈሩት፣ يجعل لكم፣ አላህ እኮ ለእናንተ ያደርግላችኋል፣ فرقانا፣ ሐቅና ባጢልን የምትለዩበትን ያሳውቃችኋል። ويكفر عنكم፣ ከእናንተም ደግሞ እኮ ያብስላችኋል፣ سيئاتكم፣ ወንጀሎቻችሁን፣ ويغفر لكم፣ አላህ ይምራችኋል። والله ذو الفضل العظيم፣ የትልቅ ችሮታና የትሩፋት ባለቤት እኮ ነው አላሁ ስብሓነሁ ወተዓላ። ወደ ሐዲስ ስንመጣ فالأول የመጀመሪያው عن أبي هريرة رضي الله عنه قال قيل يا رسول الله من أكرم الناس፣ የአላህ መልእክተኛ ተብለው ተጠየቁ። ከሰዎች ሁሉ የተከበረው ሰው ማን ነው ተብለው ተጠየቁ። قال أتقاهم፣ ከሰዎች ሁሉ እኮ የተከበረው ሰው ማለት አላህን ፈሪያቸው ነው አሉ የአላህ መልእክተኛ። فقالوا ሶሃባዎች አሉ ليس عن هذا نسألك፣ ስለዚህ ጉዳይ እኮ አይደለም የምንጠይቆት አሉ። قال የአላህ መልእክተኛ አሉ فيوسف፣ ዩሱፍ عليه السلام እኮ نبي الله የአላህ ነብይ ነው። ابن نبي الله የአላህ ነብይ ልጅ ነው አሉ። የማን ልጅ ነው? የያዕቆብ ልጅ ነው። ابن نبي الله ያዕቆብ የማን ልጅ ነው? የኢስሐቅ ልጅ ነው። ابن خليل الله የአላህ ፍጹም ወዳጅ ተደርጎ የተያያዘው የልጅ ልጅ ልጅ እኮ ነው። የማን ልጅ? የኢብራሂም የልጅ ልጅ ልጅ ነው። قالوا ሶሃባዎች አሉ ليس عن هذا نسألك፣ እኛ እኮ አሁንም ስለዚህ አይደለም የምንጠይቆት አሉ። ከዛ የአላህ መልእክተኛ قال እንዲህ አሉ فعن معادن العرب تسألوني፣ ስለ አረቦች መነሻ ነው ወይ የምትጠይቁኝ አሉ። خيارهم في الجاهلية፣ በጃሂልያ ዘመን ምርጥ የነበረው ሰው እኮ አሉ خيارهم في الإسلام፣ እስልምና ውስጥ ምርጥ ነው አሉ። ምን እስከሆነ ድረስ? إذا فقهوا የአላህን ዲን እስከተረዱ ድረስ። متفق عليه ቡኻሪና ሙስሊም ዘግበውታል። ከዚህ ሐዲስ ትልቅ የምንወስደው ትምህርት አለ። ሁልጊዜ እምነትን ያመኑ ሰዎች ምንድን ነው የሚባሉት? የኑህን ህዝቦች ካስታወሳችሁ ምን ተባሉ? ኑህን عليه السلام አመፀኞቹ ምን አሉት? ልናምንልህ ትፈልጋለህ ወይ? واتبعك الأرذلون፣ አንተን ወራዳዎቹ ውዳቂዎቹ ተከትለው ሲያበቁ ልንከተልህ ልናምንልህ ትፈልጋለህ ወይ አሉ። የነቢዩ ሰለላሁ ዐለይሂ ወሰለምንም የተከተሏቸውን ሰዎች አስመልክቶ ማን ሶሃባዎችን አመፀኞቹ ምን አሉ? ከሃዲዎቹ አንተ ጋር እኮ የተሰበሰቡት አእምሯቸው ያልበሰለ ባሪያዎችና ድሃዎች ናቸው አሉ። ስለዚህ የአላህ መልእክተኛ ምን አሉ? ትልቅ መልእክት ሲናገሩ خيارهم في الجاهلية፣ በጃሂልያው ዘመን ምርጥ የሚባለው ሰው እኮ በእናንተ ጊዜ አሉ خيارهم في الإسلام፣ እስልምና لابد መቀበል አለበት ጥሩነቱ ይቀጥልለት ዘንድ ምርጥነቱ ይቀጥልለት ዘንድ አንድ። ሁለተኛስ إذا فقهوا የአላህን ዲን ደግሞ መገንዘብ አለባቸው እንጂ ጃሂልያ ላይ መሪ ስለነበሩ እስልምናን ስለተቀበሉ ብቻ ምርጥ አይባሉም። ዲንን መረዳት ግድ ነው። ከዚህ እስቲ ያዙልኝ ወደ ከተማችን ወሬ ላምጣው። የትም ተወለድ ፒያሳ ደግ፣ የትም ተወለድ መሳለሚያ ደግ፣ የትም ተወለድ 4 ኪሎ ደግ ይባላል አይባልም? ይባላል አይባልም? ወንድሞቼ ትክክለኛው አባባል የትኛው ነው? የትም ተወለድ በሱና ደግ፣ በእስልምና ደግ። አራት ነጥብ። በእስልምና ካደግ በሱና ካደግ መካ ኡመል ቁራ ላይ ያለው ወጣትና ወራቤ ላይ ያለው ወጣት አንድ ናቸው አይደሉም? ናቸው። ትንፋሻቸው ምን ስለሆነ ሐዲስ ነው ትንፋሻቸው። መተዳደሪያቸው ሸሪዓ ነው። አራዳዎች ናቸው አይደሉም? ኒውዮርክ ላይ ያለው በለው ላስ ቬጋስ ላይ ያለው፣ የትም ቦታ ሂድ፣ የትም ተወለድ፣ የተወለድክበት ቦታ ላንተ አይጠቅምህም። ብቻ በሱና በእስልምና አደግ። ይሄ ነው ትልቁ ቁም ነገር። ዛሬ ያለንበት ግን እኛ እኮ ቀብረር ያል የፒያሳ ልጆች ፈታ ያልነን ይላል። ተፈታቶ አልቋል ሰውነቱ እንዳለ ከላይ ጀምሮ ተፈታቶ አልቀዋል። የፒያሳ ልጆች አላለቁም ወንድሞቼ፣ ከስተው ከላይ ጀምሮ አጥንታቸው ይቀራልና ሲሄዱ እንደዚህ ሱሪያቸው እየወለቀባቸው ደገፍ አድርገው እንዳይወልቅ ፓንታቸው የምናየው ወንድሞች አሉ የሉ? አሉ የሉ ወንድሞቼ? ሱሪው የት ጋር ከእምብርት በታች እኮ አይደለም፣ ከብልት በታች ወርዶበት ፓንቱ ከእምብርት በላይ ታጥቆት አዲሱ style አይደል? ቲሸርት የሙት ሙታቸው ሰላት ላይ ሆኖ ሩኩዕ ባረጉ ቁጥር፣ ሩኩዕ ሲደረግ የት ነው እጅ መሆን ያለበት? ወንድሞች የት ነው መሆን ያለበት? ሁለት እጆች ሩኩዕ ላይ ጉልበት ላይ መሆን አለባቸው የለባቸው? በአንድ እጁ ጉልበቱ ላይ ያርፋል፣ በአንድ እጁ ሱሪ በሰው ፊት እንዳያዋርደው ግጥም አድርጎ ይዘዋል። ይዘዋል አይዘውም ወንድሞቼ? ከዛ ሰው ሁሉ ወደ ሱጁድ ሲወርድ እሱ ቆሞ ያስተካክላል፣ በየረካው ይከተዋል ወደ ውስጥ። አንድ ሱጁድ ወርዶ ሲመለስ አሁንም ይወልቅበታል። እዚህ ላይ ነው ያለነው ወንድሞቼ። ሐታ በአለባበስ ምን ላይ ወድቀን እነ ጆርጅን እነ ማይክን ካልተከተልን እየተባለ እንጂ እኮ ነብዩ ሰለላሁ ዐለይሂ ወሰለም ብንከተል እዚህ ሁሉ ውድቀት ውስጥ ይገባ ነበር። እንደሰማሁት ደግሞ ማታ ላይ በአጋዥ የሚወልቅ ሱሪ አለ። ሱብሃንአላህ። አጋዥ ወንድ ልጅ ሱሪው ወለቅ ወለቅ ራሱ ነው አይደል ማውለቅ ያለበት። በጣም ከመጥበቡ የተነሳ ጫፍ ጋር ፌስታል ይለብሳል ወንድ ልጅ ጫማው ጋር ማለት ነው። ፌስታል ይለብስና ደግፍ ይለዋል፣ ከፊት መንጭቅ ይለዋል፣ ይበነጭቃል አልኩ በቃ ጋሽ አህመድ ይስቃል ያለው እኮ ነው መንጭቅ እየተባለ። እኛ መኪና ሲመነጨቅ ነው የምናውቀው። አልገፋ ሲል መንጭቅ ከፊት ወንድም ያግዛል። ልብ በል ወንድሞቼ፣ አረውጡ አረውጡ አረውጡ። ከነብዩ ጋር ጎረቤት መሆን እፈልጋለሁ ያለ ሰው ሰለላሁ ዐለይሂ ወሰለም ሱሪ ያስመነጭቃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ይሄ የትምት አራድነት ምናምን ሲሰራራን፣ በነገራችን ላይ እኮ ብልጦች ማለት ሞቶ በመቀስቀስ የሚያምኑ፣ እንባቸውን ጠብ አድርገው የሚያለቅሱ፣ የትም ብንሞት ቀብር ውስጥ ስንገባ እኮ አሁን አዲስ አበባ ከተማ ናት አይደል? ሱብሃንአላህ ቀብር እኮ ሲገባ ቀብር ይጨልማል አሉ የአላህ መልእክተኛ። በቀን የሚጨልም ቤት አይታችሁልኛል? ቆይ ከተማችን ላይ በቀን የሚጨልም ቤት አይታችሁ ታውቃላችሁ ወይ? ለምን የላስቲክ ቤት አይሆንም? አንዴ የአላህ ብርሃን በጧት ሲወጣ ብርሃኑ ሁሉም ቦታ ያዳርሰዋል። ቀብር ግን በቀን ይጨልማል። ሞክሮ የማያውቅ ሰው ካለ ሰው ሊቀበር ሲሄድ በቀኝ በኩል አይደል የምንተኛው? ዘመድህን ልትቀብር ሄድክ ቀን ሞክረው ግባና ያ ነው የመጨረሻ ቤት። ወደ ጎና ያስተኛ ሰፊ አይደል። እንዲሰፋልህ ከፈለክ ግን ዛሬ እዚህ ምድር ላይ አለክልክ ልፋ። የአላህ መልእክተኛ ምን አሉ? መልካም ሰዎች አይናቸው የሚያየው ቀድር ልክ ቀብራቸው ይሰፋላቸዋል አሉ። ቀብር እንዲሰፋልህ አትፈልግም? ጠባብ ቤት ውስጥ ነው መኖር የምትፈልገው? ከእባብ ጋር፣ ከትል ጋር፣ ከሌሎች እንስሳዎች ጋር ነው መኖር የምትፈልገው? አስፈሪ አስፈሪ። አንዳንዴ ገብተህ ይበቃል ወይ ልትል ገና ዝም ብለህ ጠረግ ጠረግ ስታደርገው አንተ በጉንዳን ተወረህ ትወጣለህ። በህይወት ያለው ሰው ወንድምህን እኮ እዛ ውስጥ ላይ ነው የምትሄደው። ሰው ለማስገባት ይበቃዋል ወይ እስቲ ልሞክረው ብለህ ስትገባ በጉንዳን ተወረህ ትወጣለህ። በህይወት ያለው ሰው ያየ አይቷል። ወንድሞቼ ቆይ አራዳ ማለት ለዚህ ቀን የተዘጋጀ ነው አይደለም? ሁለተኛ ሐዲስ إن الدنيا حلوة خضرة፣ ዱንያ እኮ አሉ የአላህ መልእክተኛ አረንጓዴ ናት፣ ጣፋጭ ናት አሉ። وإن الله አላሁ سبحانه وتعالى مستخلفكم فيها በዛች ውስጥ እኮ ምትክ አድርጓቸዋል። فينظر ሊመለከት كيف تعملون እንዴት እንደምትሰሩ ሊመለከት እኮ ነው። فاتقوا الدنيا ዱንያን ፍሯት አሉ። واتقوا النساء ሴትንም ልጅ ፍሩ ተጠንቀቁ አሉ። فإن أول فتنة بني إسرائيل كانت في النساء የእስራኤል ልጆች እኮ የመጀመሪያ ፈተናቸው በሴት ነበር፣ ወደቁ። ልብ በሉ፣ አላህ ከሱረቱል በቀራ ጀምሮ የሁዳዎች እኮ የእኛን ቁርአን ቢይዙት መመሪያችን ነው እኛ ልክ ነን ሊሉ በሚቃጣቸው መልኩ يا بني إسرائيل يا بني إسرائيل يا بني إسرائيل አይደለም የሚለው? የማ ልጆች ስለሆኑ የያዕቆብ ዝርያዎች ናቸው በኒ እስራኤል የተባሉት። ኪታብ ወርዶላቸዋል። ስንት ነብይ ተልኮላቸዋል። አላህ ከሰማይ ላይ ነበር ለነሱ ምግብ የሚልክላቸው።
እነሱ ናቸው እንጂ ስጋ ይቅርብን ምድር ላይ ምስር እንፈልጋለን ብለው ምስር የተቀበሉት። ምርጥ ከመሆናቸው የተነሳ በወቅታቸው ማለት ነው፣ ከጥመታቸው በፊት ከተንኮላቸው በፊት ከሰማይ ላይ ስጋ እየተላከ የሰማይ ምግብ ነበር የሚበሉት፣ የምድርም አልነበረም። እነሱ በሴት ተፈተኑ። የመጀመሪያ ፈተናቸውን ወደቁ አለ የአላህ መልእክተኛ። ምን አሉ? ዱንያ አረንጓዴ ናት አሉ። አጓጊና ጣፋጭ ናት አሉ። ናት አይደለች? 1 ሚሊዮን ይዘህ 10 የምትመኝበት፣ ፋብሪካ ይዘህ mega project ብለህ የምትመኝበት ነው አይደለም? እስቲ አንድ ጥያቄ ልጠይቃችሁ። አባቶቻችን መሃላችን አላችሁ። ሰው ከደርግ ጊዜ ጀምሮ የሚሆን በኃይለ ሥላሴ ብዙ ባንክ ምናምን አልነበረም። ይኸው በኢህአዴግ ዘመንም ይሁን ባንክ ቤት ሄዶ የሚበደረው ለዳቦ አንሶት፣ ልጆቹን ማስተማሪያ አንሶት፣ ልብስ መልበሻ አንሶት ነው እንዴ ባንክ ቤት የሚሄደው? እናንተ መልሱ። አልተረዳችሁም ወንድሞች? ምን አንሶት ነው? ቤት ሰጥቶት፣ ሚስት ሰጥቶት መኪና ይሰጠዋል አይደል? ፈዛሃል እንዴ እንትና እኮ ሄደው እኮ ተበድረው እኮ ነው ያን ቤታቸውን አስይዘው ብለው መጥተው አሸት አሸት ያደርጉታል። ሰይጣናዊ ጥሪ። አዎ እቺ ቤቴ 3 ሚሊዮን ብር ታወጣለች። በ3 ሚሊዮን ብር ባስይዛት መኪናዬን 1.5 ባስይዘው 4.5 ይሆንልኛል። ከዛ አክሲዮን ብገዛበት እንዲህ አይደል የሸይጣን ስራ። ከዛስ ማኖ ውስጥ ይከቱታል። 10% እኮ ናት ይሉታል። ስንት percent? 10% እኮ ናት ወለዷ ይሉታል። 10%ቷ ስትታይ ቀላል ናት። ከዛስ የሰይጣን ጨዋታ አይደለም? 22 ገባ። እኔ ድሮ የሚያስኩት
አይ 10 ይሆንና አሁን ሲበደሩ ስታየው 10ሩን ይሉሃል ታስገባታለህ። ሂሳብ አወራረድ ስትሄድ ባንኩ ሊሸጥ ሲመጣ በ22 ሸጥ የወለድ ወለድ ብሎ ደግሞ 42 ያለው።
ይኸው የትልቅ ሰው መልእክት አንሰማ፣ የወለደ ሰው መልእክት አንሰማ። ማኖ ማስነካት ነው ይባላል። ከዛስ በኋላ ያቺን በ10% ለመክፈል ሲል ግን እሱ ምን ያደርጋል? የመጀመሪያ ነገር የሚቀረው ምንድን ነው? ከመስጂድ ይቀራል። ከየት ይቀራል? ከአላህ ቤት ይቀራል። ይሄው የቀራ ነው አያ ምን ነበር? ወመን የተቂላህ አላህን የፈራ ሰው የጅዐል ለሁ መኽረጃ መውጫውን አላህ ያደርግለታል ነበር አይደል የተባለው? ከዛስ መጀመሪያ ልጆቹን የወለደበትን ያ ያማረ ትዳር የገነባበትን ህይወቱን ቤቱንም መኪናውንም ሐራጅ ወጥተዋል ይባላል። ከዛ ሐራጅ የወጣ ንብረት ደግሞ ሌላ ራሳቸውን የቻሉ ማፊያዎች አሉ። ከባንክ ሰዎች ጋር የተግባቡ ሰፈር ውስጥ ቁጭ ብለው አንተ ማታያቸው ወንበዴዎች አሉ። 3 ነጥብ ምናምን የሚያወጣው ቤት ይሄ ሰፈር እኮ መስመር ሲወጣለት በዚህ ጋር እንደዚህ ደላላዎቹ ጠቅላላ አንድ ቤት ውስጥ ሳይታወቅ የተነጋገሩበት እስኪመስልህ ድረስ የሰይጣን ጓደኞች አይደሉ? ወስደው በ2.5 ያስደርጉልሃል። እነሱ አድሰው አይንህ ደም እንዲለብስ 5 ሚሊዮን 6 ሚሊዮን ይሸጡታል። መጀመሪያውኑ አላህ ቁም ባለ ቦታ ብትቆምስ አታለቅስም ነበር። የተባረከ ህይወት ማለት ምንድነው? ይሄን አብለጭላጭ ዱንያ እርግፍ አድርጎ ማንኛውንም ቢዝነስ ስንሰራ ምን እናደርግ? እቺ ነገር ከሸሪዓ ጋር ታስኬዳለች ወይስ አታስኬድም? እንዲያውም አሁን አልሐምዱሊላህ በየመስጂዱ በሚደረግ ዳዕዋ የተነሳ ሰዎች የሆነ ነገር መክፈት እንኳን ሲፈልጉ እንዲህ ብለን ውሃ ፋብሪካ ልንከፍት ነበር፣ ስሙን እንዲህ ብንለው ከሸሪዓ ጋር ይጋጫል ወይስ አይጋጭም የሚባል አልሐምዱሊላህ አላህ ይሄን ለማሳየት አበቃ። ይሄ የምን ውጤት መሰለ? የዳዕዋ ውጤት ነው። የአላህ ቃል ሰዎች ጋር በብዛት በደረሰ ቁጥር ሰዎች ይሄ ነገር ይፈቀዳል አይፈቀድም ይላሉ። ዝም ከተባሉስ ሌላውን ነገር ይሰሩታል። ስለዚህ የአላህ መልእክተኛ ምን አሉ? ወኢነ አላህ አላሁ ስብሓነሁ ወተዓላ እኮ ሙስተኽሊፉኩም ፊሃ በምድር ላይ እኮ እናንተን ሹሟል አሉ፣ ምትክ አድርጓል። ፈየንዙሩ ሊመለከት ከይፈ ተዕመሉ እንዴት እንደምትሰሩ። የቤት ባለቤት ስትሆን እንዴት ነው ሰራተኞችህን የምትይዘው? አብዛኛው ሰው የቤት ሰራተኛና ዘበኛ ሲባል የሆነ አላህ ቤት ማይጠየቁ ነው አይደል የሚመስለው? የሙስሊም ሰራተኛ ነው የምፈልገው ይልና ሰላትሽን ግን ስገጂ የማይላት የሙስሊም ሰራተኛ ትሆናለች። ሱብሃንአላህ። ቆይ አባቷ ችግረኛ ስለሆነ እንጂ አባቷ ብዬ አላርቅብህ፣ ወንድምህ ችግረኛ ስለሆነ እንጂ የእሱ አባት ለኔ ምኔ ነው? ወንድሜ ነው አይደለም? ማን ነው ሴት ልጁን ደግሞ ሰው ቤት ግርድና እንድትገረድ የሚልከው? ችግር ይዞት እንጂ። አንተ የገዛ ልጅ ነገ ብትሞት ሰው ቤት ሰራተኛ መሆኑ ይቀራል አይቀርም? መብላት መጠጣቱን ካፊር ቤት ተቀጥረውም ያገኙታል። የገዛ ልጅህን ተነሽ ፈጅር ስገጅ ብለህ እንደምትቀሰቅሰው የቤት ሰራተኞችን ለምን አትቀሰቅስም? ተቅዋ ማለት ይሄ ነው። አላህን ብንፈራ ኖሮ የቤት ሰራተኞቻችንን ዘበኞቻችንን እንደ ሰው ባየናቸው ነበር። እንደ ሰው ካየሃቸው ደግሞ አላህ ፊት ይጠየቃሉና ሚዛን ይደረጋሉና ለልጅ ጹሚ ሱና ጾም፣ ለሚስት እንዲያርጊ እንደምትየው የቤት ሰራተኞቻችንን በዛ መንገድ መያዝ ነበር። ስለዚህ ተሹመናል። በእያንዳንዱ ንግግራችን ኢማሞች ልክ ልጆቻቸው እሳት እንዲገቡባቸው እንደማይፈልጉት፣ አንድ ሰው ከእናት ከአባቱ የተወለደ ወንድሙ ወደ ጀሃነም ሲሄድበት እንደማይወደው፣ ጎረቤቱ የሆነ ላኢላሃ ኢለላህ ካለ ሰው የተወለደ ልጅ ወደማይሆን አቅጣጫ ሲሄድ አሰላሙ አለይኩም ናስ ወንድሜ ግጥም ያዘው፣ እጁን ያዘው፣ አትልቀቀው፣ ያዘው፣ ለሄድ ባህር ወደ እሳት ያዘው። የአላህ መልእክተኛ ምን አሉ? የኔ ምሳሌ እኮ አሉ መታጠቂያችሁን እንደያዝኩት ነው አሉ። አምልጣችሁኝ ጀሃነም ትገባላችሁ አሉ። የጀነቱን መንገድ ጠቁመዋል፣ የእሳቱን መንገድ አስጠንቅቀዋል። ምናችንን ይዘው ይሄው ይሄ ሰው ከኋላ እዚህ ጋር ከተያዘ ወዴትም አይንቀሳቀስም። በየሰፈሩ መንግስት የሚያስቀምጣቸው ሰላም አስከባሪ የሚላቸው መሳሪያ የማይሰጣቸው ዱላ ብቻ የሚሰጣቸው ለምንድነው ሰው አምልጧቸው የማይሄደው? መንጋ ስለሚይዙ፣ መታጠቂያን ስለሚይዙ። መታጠቂያን ሲይዙ ወዴትም እንዳትንቀሳቀስ ፍሬህ መሃል ላይ ነው መታጠቂያ የሚሄደው። ፍሬ ከተያዘ ደግሞ ፍሬን ተይዞብሃል አልተያዘብህም? ያዘው የዛ የወንድምህን ልጅ እንደዛ አድርገህ ወደማይሆን አቅጣጫ እንዳይሄድ። ዛሬ ግን የኛን ህይወት እስቲ ተመልከቱት። ዲነኛ የሚባሉት እንኳን የራሳቸውን ከሰገዱ ሰፈር ላይ ቁጭ ብሎ ጎረቤቱ ሆኖ እኩያው ሆኖ ጫት ሲቅም እያየው ጀለስካ አማን peace ነሽ ብሎ ትሄዳል። እንደዛ አይደለ? ልክ ነኝ አይደለም ወንድሞች? የሌለ ቃል ነው ያመጣሁት፣ የእናንተው ቃል ነው አይደለ? እስቲ ሰውዬ እሳት ላይ ተቀምጦ peace ነው ወይ ይባላል? እሱ እኮ ሰላት እኮ መልስ አልሰጠም እኮ ለሰላት እና ኧረ አይ ባንተማ አያምርም ምናምን ብላችሁ ባራዳ ቋንቋ በምታውቁት በያ ምናምን በምትሉት አቃቅፋችሁ ብትችሉ ለአራት ተሸክማችሁ ለምን ይዛችሁ ሳትመጡ? ዛሬ ተሸከማችሁት ነገ እሱ ራሱ shame ይዘዋል። ቀጥሎ ሐዲሱ فاتقوا الدنيا ዱንያን ተጠንቀቁ፣ واتقوا النساء ሴት ልጅንም ተጠንቀቁ። فإن أول فتنة بني إسرائيل የበኒ እስራኤሎች የመጀመሪያ ፈተናቸው كانت في النساء በሴቶች ነበር። رواه مسلم ኢማሙ ሙስሊም ዘግበውታል። የሴቶች ጉዳይ በተለይ ባለንበት ዘመን ሴቶችን ምን የማድረግ ጨዋታ እየተጫወተ ሱቅ ሴት ጠባቂ ካልሆነች ሰውም እኮ አይመጣም ይባላል። ምን ጠባቂ ካልሆነ፣ ምን ጠባቂ ካልሆነ፣ ሴት ካልሆነች ሱቁን የምትጠብቀው ገበያም አይገባም። ቅርብ ቀን ዘመዶቼ ልብስ ሊገዙ ባለቤቴና እህቷ የ18 ዓመት ወንድ ልጅ አላት። እሱን ይዘው መርካቶ ሄዱ። ባለቤቴ ገርሟት ምን ትለኛለች? አንተ ነገሮች ተበላሽተዋል ለካ አለች። እንዴት አልኳት። እጁን ይዘው እኮ ቤቢን አስገቡት አለች። ሴቶቹ ሱቅ በር ላይ ቆመዋል። ግባ፣ ልክ ይሄ ስትሻሻጥ በሸሪዓ እጅ ተያይዘ በዚህ ሂሳብ በዚህ ሂሳብ ትባባል የለ ተቃቡል መጨባበጥ እንደሚባለው ግባ ብለው ልጁን እጁን ይዘው የአጅነቢ መሆኑን ረስተውታል። ግባ እኔ ጋ ብላ ትጎትተዋለች። ለዛ ነው ሴት አስተናጋጅ ካልሆነ ወንድ ልጅ በሴት ተነክቶ የ18 ዓመት ልጅ ምን ይሆናል? እስቲ ንገረኝ። አይ ምን ይሆናል? እንደው አይሞቀውም? ወንዱ ይሞቀዋል አይደል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈድል ኢብን አባስ በጣም መልከኛ ነበር ይባላል። የአባስ የመጀመሪያው ልጁ ፈድል ኢብን አባስ የሆነች ወጣት ሴት ነቢዩ ሰለላሁ ዐለይሂ ወሰለምን ጥያቄ ልትጠይቅ መጣች አለ። ፈድል አብሯቸው ነበር ከሳቸው ጋር። አያት አሉ። ጉንጩ ላይ እጃቸውን አስቀመጡና ፊታቸውን አዞሩበት። ተግባራዊ እዝነት ነው አይደለም? ካያት ምን ስለሚሆን። ዛሬ እኮ ሴቶች ሆነዋል ለኪዎች። ፍሪጅ ልትገዛ ገብተህ አረ በአላህ የትም እንዳትሄድ ብለው ጨርቅህን ግጥም አድርገው ይዙታል። አንተ ሳምሰንግ ገዛለሁ ብለህ ኤልጂ ገዝተህ ትመጣለህ። ኸይር ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ተቅዋን አስመልክቶ በዱዓ ማለት ነው። اللهم إني أسألك الهدى والتقى والعفاف والغنى። ዱዓ ከምንም በላይ ለአማኝ አጋዡ ነው። ተመልከቷት እቺን ዱዓ እኚህ ውድ አላህን ፈሪ የሆኑ ነቢይ ያሏትን اللهم አላህ ወይ إني أسألك እኔ እኮ ለምንሃለሁ الهدى ቅኑን መንገድ እንድትመራኝ፣ والتقى አንተን መፍራትን እንድትሰጠኝ፣ والعفاف ጥብቅነትን፣ والغنى መብቃቃት እንድትሰጠኝ እለምንሃለሁ። رواه مسلم። አንድ ታሪክ ልጨምርና ከዛ በኋላ በዚሁ አቆማለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ከአባ ሁረይራ ተይዞ አንድ ግለሰብ ሜዳ ላይ ወጣ አሉ። እዛ ሜዳ በረሃ ላይ እየሄደ ባለበት ከዳመና ውስጥ ስም ሲጠራ ሰማ አለ። ምን አይነት ስም? የገሌን እርሻ አጠጣ የሚል ድምፅ ከዳመና ውስጥ ሰማ አሉ። በነገራችን ላይ ቂሷው ኢማሙ ሙስሊም የዘገቡት ሰሂህ ሐዲስ ነው፣ እንማርበት ዘንድ ማለት ነው። የገሌን እርሻ አጠጣ የሚል ከዳመና ውስጥ ሰማ። ይሄ የሰማው ሰውዬ ዳመናው ተነስቶ ሲንቀሳቀስ ዳመናውን ተከትሎ መሄድ ጀመረ። የሆነ ቦታ ሲደርስ ዳመናው ቆመና ምን አደረገ? ዘነበ። አየው ሲዘንብም። ልብ በሉ፣ የብዙ ሰዎች እርሻ ነው አይደል? አንድ ቦታ ላይ የሚኖረው። ለአንድ ሰው እርሻ ብቻ ድምፅ ሰማ አሉ። ለዛ ሰውዬ እርሻ ጥቁር ድንጋይ የተሰበሰበበት ቦታ ላይ ዘነበ። ከጥቁሩ ድንጋይ ደግሞ ወርዶ ቀጥታ ምን ውስጥ ገባ? የሰውየው መስኖ ኩሬ ውስጥ ገባለት አሉ። እዛ ቦታ ስደርስ አሉ ያ ሰውዬ ከዛ የወረደለትን ውሃ በአካፋ እያደረገ ወደ አትክልቶቹ ያከፋፍላል አሉ። ያ ሰውዬ ምን አለው? ስምህ ማን ነው አለው። እገሌ ይባላለሁ አለው። ለምን ጠየቅከኝ አለው። ሰምቻለሁ አለው። ከዳመናው ውስጥ ድምፅ ሰምቻለሁ። ያንተኑ ስም ተጠርቶ የዚህን ሰውዬ እርሻ አጠጣ የሚል ድምፅ ሰምቻለሁ አለው። ምን ብትሰራ ነው አላህ ለአንተ ያንተን ስም ጠቅሶ ሰማይ ላይ ካለው ዳመና ውስጥ ያንተን ዳመና ብቻ ውሃ እንዲጠጣ ያደርገዋል? የሱ መልስ ስሙ፣ ካረስኩት ላይ አለ ሳጭደው ሶስት ቦታ እኩል አድርጌ ከፍለዋለሁ አለ። አንድ ሶስተኛውን ለምስኪን እሰጠዋለሁ ብሎ ጀመረ። አንድ ሶስተኛው ከነ ቤተሰቤ እኔ እመገበዋለሁ አለ። አንድ ሶስተኛው እዚሁ ዘረዋለሁ አለ። አንድ ሶስተኛ ሰጥቶ ሁለት ሶስተኛ የሚያገኝ የአላህ ባሪያ ስሙ ተጠርቶ የሱም ብቻ አጠጣ የሚባልለት። አላህን ስትፈራ አላህ ካንተ ጋር እንደዚህ ነው፣ በየዘመኑ ማለት ነው። ዛሬ የት ነው ያለው? እውነት ስማችን የሚጠራ ሰዎች ነን ዱንያ ላይ ሆነ? እዚህ ደረጃ እኮ መድረስ ይቻላል፣ እውነት እሱን ፈሪ ከሆነ። ኸይር፣ ትምህርቴን ከማቆሜ በፊት ሁለት ሶስት ነጥቦች አነሳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም በሺር ለሚባለው ሶሃባው ኑዕማን የሚባል ልጅ አለው። ኑዕማን ልጁን በጣም ይወደው ነበር። መጣና ለነቢዩ ሰለላሁ ዐለይሂ ወሰለም ለኑዕማን ልጄ ይሄንን አድርጌለታለሁ አላቸው። የአላህ መልእክተኛ ምን አሉ? ለሌሎቹ ልጆችህ ይሄን አድርገሃል ወይ አሉት። አላደረኩም አለ። ምን አሉት? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ፍሩ፣ እዕዲሉ፣ አስተካክሉ፣ በይነ አውላዲኩም፣ በልጆቻችሁ መሃል አስተካክሉ። ትልቅ መልእክት ነው። ልብ በል። ቤት ውስጥ የሚሸነፉ አባቶች አሉ። ጥሎብህ ከልጆቹ አንዱ ኃይለኛ መንደፍ ይነድፋል። ትወደዋለህ። ለምን ወደድከው አይባልም። ውዴታውን መቆጣጠር ትችላለህ እንዴ? አትችልም። አላህ ነው የጣለብህ። ግን ለዚህ ለምትወደው ልጅ መኪና እየገዛህ ለነዛ ጃኬት አትግዛ። ይሄ አላህን መፍራት አይደለም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለኑዕማን ያደረግከውን ለሌሎቹ አድርገሃል ወይ፣ በልጆቻችሁ መሃል አስተካክሉ፣ አላህን ፍሩ ያሉት። ዛሬ የበኩር ልጄ፣ የመጀመሪያ ልጄ ማለት ነው፣ ከመጀመሪያ ሚስቴ የወለድኩት ልጄ፣ ያቺ እኔን የምትንከባከበኝ ልጄ፣ ይሄ ሁሉ ከላም ፋሪግ ጥቅም የሌለው ንግግር ነው። በል እንዲያው በልጆች መካከል ጠላትነትን የሚፈጥረው አባትና እናቶች በልጆች መካከል የሚያሳዩት ኢፍትሃዊ የሆነ አካሄድ ነው። የሚወደደው ልጅ በሌሎች ይጠላል አይጠላም? ይሄ የሆነ ወንድሞቹ እንዲጠሉት ማን ሰበብ ሆነ? አባት። ወንድሞቹ እንዲጠሉት ማን ሰበብ ሆነ? እናት። ለምን ወደድክ አትባልም። ልብ በል። እቺው ጉዳይ በሚስትም ጉዳይ ትመጣለች። ከአንድ በላይ ሚስት ያላቸው ሰዎች ለምን ወደድክ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን በተመለከተ ለምሳሌ ከሞተች በኋላ ልብ በሉ፣ እህቷ የኸዲጃን ይመስላል ድምጿ። ልክ በጎረቤት በኩል ስታልፍ ከቤት ደንግጠው ይወጣሉ። አይሻ ምን እስክትል ድረስ በጣም መጥፎ ስሜት ተሰምቷት ከሷ ውጭ ሴት አላየህም ወይ? እኔን ቢክራዋን ድንግሏን እኮ አላህ ሰጥቶሃል እስክትል ድረስ እሳቸው ምን አሏት? እሷን የመሰለ አላህ አልሰጠኝም አሉ። ምን አሉ? ሩዝቅቱ ሑበሃ፣ ውዴታዋን እኮ ተሰጥቻለሁ ተለግሻለሁ አሉ። ይሄው ለቀቀባቸው። ምን ማድረግ ይችላል? ምንም። እሺ፣ ከተቀሩት ሚስቶቻቸው ደግሞ ታመው ሊሞቱ አንድ ሳምንት ቀርቷቸው ሰው ይመጣል።
በዚህ አንድ ሰው ይገባል፣ በዚህ አንድ ሰው ይገባና እየተጎተቱ ይወሰዳሉ። ዛሬ ማን ጋር ነኝ ይላሉ። አልሰማችሁ? ለግንኙነት እኮ አይደለም፣ ጨርቅ ሆነዋል። ግንኙነት ማድረግ አይችሉም። ግንኙነት ማድረግ ስለቻልክ ስላልቻልክ አይደለም። ሁለተኛ ሚስት፣ ሶስተኛ ሚስት ያገባችሁ ወንድሞቻችን አይሻን ከመውደዳቸው ጋር ሚስቶቹ ጠቅላላ ተሰበሰቡና የሚወዷት እሷን ነው፣ እሷ ቤት ትሁን ብለው ሲወስኑላቸው ነው እንጂ አይሻ ደረት ላይ የሞቱት የሐፍሳን ሐቅ እንደዛ ታመው የኡሙ ሰለማን ሐቅ እንደዛ ታመው አላጓደሉም። ልብ በል። ፍትህ ማለት ይሄ ነው። አላህን መፍራት ማለት ይሄ ነው። በድብቅ የምታገቡ ሰዎች አላህን ፍሩ። በድብቅ የምታገቡት ለንብረታችሁ ስትሉ ነው። ንብረታችሁ ትላንትና ነው የመጣው ከእናንተ በኋላ ራቁታችንን ሆነን ግን አላህ ፊት መድረሳችን አይቀርም። እኔ እኮ ከነገርኳት ሀብት ትካፈለኛለች፣ ካንተ ከበለጠባት ሀብቱ ትውሰደው ትውሰደው፣ ካንተ ከበለጠባት ሀብቱ ትውሰደው። ሁለተኛ ያገባው ስላስፈለገህ ነው አይደል? ከአላህ ጋር ላለመጣላት ነው አይደለም? ከአላህ ጋር ተጣልተህ ከሷ ጋር ከምትዋደድ ከሷ ጋር ተጣልተህ ከአላህ ጋር ብትዋደድ ይሻላል። ቤትህን ፍታ ለማለት አይደለም። ንብረትህን ወደህ ከአላህም አትጣላ፣ ከመጀመሪያው ሚስትህ አትጣላ፣ ከሁለተኛው ሚስትህ አትጣላ። ምን ማለት ነው? ከአንደኛውም ከሁለተኛውም ጋር መጣላት ማለት ሁለተኛዋ በድብቅ ስትሆን አብዛኛውን ጊዜ ከተማው ላይ ምን ይደረግላቸዋል? የድብቆቹ ሚስጥር ያዥ ስለሆነች በአውሮፕላን ዱባይ ወስዶ ያዝናናታል። ሚስቱም በአውሮፕላን ደቡብ ወስዷት የማያውቀው፣ በአውሮፕላን ባህር ዳር ሄዶ ወስዷት የማያውቀው የመጀመሪያ ሚስቱ የልጆቹን እናት ሚስጥር ደባቂዋ ምን ትደረጋለች? አንዴ ቱርክ፣ ቻይና ሲሄድ ቻይና፣ ዱባይ ሲሄድ ዱባይ። ይሄ ፍትሃዊነት ነው? ይሄ ፍትሃዊነት ነው? ጋሻ መዲ ምከር እስቲ በእድሜ ባየኸው እንዲህ አይነት ነገር መጨረሻው ምንድን ነው? ጭራሽ ከሁለተኛዋ የሚወለደው ልክ እንደ እናቱ ይደበቃል። ሹፍ እሺ፣ ከሚስትየው ጋር ተስማምታ አገባት። ምን ብላ? በቃ እኔ ችግር የለም በድብቅም ብታደርገኝ ብቻ ኒካ ይሁን ሐራም እንዳይሆን ብላ። ከዛ ልጇም ይደበቃል። ከመጀመሪያ የተወለደው ልጆች በሌሊቱ ቢያምብህ ብድግ አድርገህ ስሙ ማን ነው ሲባል እገሌ እገሌ ብለህ ጠርተህ፣ ሁለተኛ የወለድከው ግን ከሌሊቱ ምናምን ሰዓት ቢታመም ስልክ ዝግ ነው፣ አንተ አትደርስለትም። በልጆች መሃል አስተካከልክ ነው የሚባለው። በሶሃባዎቹ ጊዜ እኮ ያ ምሳሌ የተሰጠው ከባድ ምሳሌ ሆኖ ነው ወንድሞቼ። መጀመሪያ አላህን ብንፈራ አላህ ራሱ ነገሩን ሁሉ ገር ያደርገዋል። ከባድ ችግር ስለሆነ ነው ማነሳው ወንድሞቼ። ይሄ ቅጂ ደርሷቸው የሚደርሳቸው ብዙ ወንድሞች ስላሉ በድብቅ የሚባል ነገር የለም። በድብቅ የሌሊት ሰላት ትሰግዳለህ እንጂ በድብቅ ሚስት አይገባም። በድብቅ ልጅ አይወለድም። ስትሞት መምጣቱ ይቀራል እንዴ? ከዛ ሰው ሁሉ ወንድ ልጅ ማመን እሱ ላይ ህንጻ ሰርቶ ነው ምናምን እንዲል ለምን ትላለህ? ቀብረኸው እላዩ ላይ ህንጻ ተሰርቶበት እንጂ ወንድ ልጅ ይመጣል ምናምን እንዲህ አይነት ተረት እንዲተረትብህ ለምን ትፈቅዳለህ? እየተባለ እኮ ነው ጋሻ አህመድ። ሰው ሲሞት የሚያለቅሱ ልጆች ሴት ምናምን ብቅ ይላል። አረ እኔ ቤት ነበር የሚያድረው ከየት ያመጣቸው ናቸው ሲባል ከዙሁር እስከ አሱር የሚባል ሚስትነት አለ። ከመግሪብ እስከ ኢሻ የሚባል ሚስትነት አለ። የት? አዲስ አበባ። ከመግሪብ እስከ ኢሻ ምንነት? ሚስትነት። ቂራአት ላይ ነው ልትል ትችላለች ሚስት። ከመግሪብ እስከ ኢሻ ተሯሩጦ ውጥት ውልቅ ግብት። ለምን ለምን እንዴ? ምድሩ ያላት ህጉ ያላት የት ሄደን ነው? ሞቼ ግን እቀሰቀሳለሁ ያለ ሰው እንዲህ አይነት ፋውል ውስጥ አይገባም። ገንዘብህን ወደህ ጥፋት አትፈጽም። የመጀመሪያዋ ትጨቃጨቀኛለች፣ ፍርድ ቤት ታቆመኛለች። እንዳታቆምህ ንገራት። ለምን? አኼራ ላይ የምትቆምበት ቀን ስላለ። አይ ካለች ግን ችግር የለም፣ ሀብት አይደለም መኪናውን ነው የፈለግሽው ውሰጂው፣ ቤቱን ነው የፈለግሽው ውሰጂው። አሁን እዚህ ውስጥ እኮ ገና አንደኛም ያልጠቀለላችሁ ስላላችሁ አስፈራራኋችሁ አይደል? ብዙ አላህን እንፍራ ለማለት እንጂ እዚህ ውስጥ አሁን 95% አንደኛም ያገባ አይመስልም። እንድትፈሩ አይደለም። ነገ ሀብት ሲመጣ ነው ነገር የሚመጣው። ዛሬውኑ አውቀነው ተዘጋጅተን ማድረግ ያለባችሁ ሰዎች በድብቅ የሚባል ነገር እንደሌለ፣ ይልቁንም አላህ እንደዚህ አይነት ትልቅ ስራ ውስጥ የገቡ ወንድሞችን አላህ ወንድነቱን እንዲሰጣቸው እንዲያግዛቸው። ልጅ ወልደው እኮ እያሳደጉ ነው። የሞቱ ወንድሞቻችንን ሚስቶች እኮ አግብተው ልጆቻቸውንም እያሳደጉ ነው። አላህ ብርታቱን እንዲሰጣቸው ሴቶቹን እንዲያስማማላቸው ዱዓ ማድረግ እንጂ እንዲህ አይነት ቦታ ላይ ጥንቃቄ ይፈልጋል። በልጆች ሲሆን ሳትፈሩ ሰማችሁ፣ አዎ ሊበላለጥ አይገባም ምናምን አላችሁና ሚስት ሲባል ሁሉ ሰው ደንግጦ እዚህ ውስጥ እኮ እናንተ ውስጥ የሚሰራ የለም ብያችኋለሁ። አይዟችሁ።
አላህ ሀገራችንን ሰላም ያድርግልን። መጨረሻችንን አላህ ያሳምርልን። የኢኽላስ ሰዎች አላህ ያደርገን። ቀብራችንን አላህ ያስፋልን። ሰከራተል መውትን አላህ ያሳልፈን። ጀነተል ፊርደውስ በሰላም ግቡት ከሚባሉት ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።